ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የሀገር ቤትና የባህር ማዶ ስፖርታዊ መረጃዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። እስከ መረጃ ሰዓታችን ፍጻሜ ድረስ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። እንደ ወትሮ ሁሉ ለዛሬም ዕለተ ማክሰኞ የካቲት 18 2017 ዓ.ም ከሀገር ቤትና ከባህር ማዶ የተሰናዱ ስፖርታዊ መረጃዎች አሉ፣ ወደ እናንተ እናደርሳለን። የአውሮፓ ሊጎች እንደዚሁ ዛሬ ቀጥለው የሚደረጉ ጨዋታዎች አሉ። የተወዳጁ የእንግሊዝ ፕሪሚየር ሊግ የ27ኛ ሳምንት መርሃ ግብር ጨዋታዎች ዛሬና ነገ ምሽት እንደዚሁ ይከናወናሉ። በተለይ ነገ ምሽት የሚደረጉ ጨዋታዎች በጣም ተጠባቂ ናቸው። ዛሬም ቼልሲ በሜዳው ስታምፎርድ ብሪጅ እንደዚሁ ወራጅ ቀጠና ላይ የሚገኘውን ሳውዛምፕተንን የሚያስተናግድበት ጨዋታ ይጠበቃል ማለት ነው። እነዚህን ጨዋታዎች እንመለከታለን። እንደዚሁ የስፔን ኮፓ ዴላሬም ጨዋታ ይከናወናል። ዛሬ በጣም ተጠባቂ ጨዋታዎች አሉ። የጣሊያን እንደዚሁ የኮፓ ኢታሊያን ጨዋታዎችም ይከናወናሉ። ሌሎች አጫጭር ስፖርታዊ መረጃዎችንም ይዘንላችኋል። እስከ መረጃ ሰዓታችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛችኋለን። የሀገር ቤት ስፖርታዊ መረጃዎችን ነው ቀዳሚ የምናደርገው። ከመሸጋገሪያው በኋላ ተመልሰን እንመጣለን። ተመልሰናል። የሀገር ቤት ስፖርታዊ መረጃዎችን ቀዳሚ እናደርጋለን። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ከፍተኛውን የተባለውን ታይቶ የማይታወቅ በኢትዮጵያ ውስጥ ከፍተኛ የገንዘብ ቅጣት እንደዚሁ ማስተላለፉን ይፋ አድርጓል። ሲጠበቅ ነበር። በእርግጥ እንደዚህ አይነት አሰራሮችን እርምጃ ሊወስድባቸው እንደሚችል ሲገመት ነበር። የስፖርት ቤተሰቡም የሚዲያ አካላትም ብዙ ነገሮችን ሲሉለት ነበረ። በኢትዮጵያ እግር ኳስ ላይ እንግዲህ በፕሪሚየር ሊጉ በተለይ የሚጫወቱ ተጫዋቾች ከዝውውር ጋር በተያያዘ ከጠረጴዛ ስር ከቀረቡት ሕግጋቶች ውጪ ባልተፈቀደ ሁኔታ ገንዘቦችን ሲቀባበሉ እንደነበረ ከዚህ በፊት በጭምጭምታ ደረጃ በኢትዮጵያ እግር ኳስ ላይ ስንሰማ የነበረው ጉዳይ እንደሆነ ይታወሳል። አሁን ላይ ባለፈው ዓመት እንግዲህ ሊግ ሼር ካምፓኒው ያለፉትን ዓመታቶች እንደዚህ አይነት ስራዎችን ለማስተካከል ጠንከር ያሉ ስራዎችን እየሰራ እንደነበረም እናስታውሳለንና አሁን ወደ እርምጃ እየገባና ለእግር ኳሱ የተሻለ ነገር ምናልባት በዚሁ ከቀጠለና ሌሎችንም ይህንን አይነት ቅጣት ያልተላለፈባቸውንና በጣም በረቀቀ ሁኔታ ገንዘብ የሚያስተላልፉ የዝውውር ሁኔታዎችን በተመለከተ ቀጣይ እርምጃዎች የሚወሰዱ ከሆነ በጣም አስደሳች ነው። ለእግር ኳሱም የተሻለ ነገር ሊያመጣ ይችላል ቀጣይነት ካለው ተብሎ በብዙዎች ዘንድ እንግዲህ እየተወደሰ ይገኛል። ሊግ ሼር ካምፓኒው ያስተላለፈው ቅጣት ማለት ነው። በአራት ክለቦችና በ15 ተጫዋቾች ላይ ይህንን አንቀጽ 5ን የተላለፉ ስፖርተኞችና ተቋማትን የገንዘብ ቅጣት እንደዚሁ አስተላልፏል። መቻል እግር ኳስ ክለብ በጣም ጥሩ ጉዞ እያደረገ ይገኛል። በኢትዮጵያ ፕሪሚየር ሊግ ያለፉትን ሁለት ዓመታቶች ስንመለከት አምና የሊጉን የዋንጫ ክብር ለማሳካት ከኢትዮጵያ ንግድ ባንክ ጋር እስከ መጨረሻው ሳምንት እስከ ውድድር ዓመቱ መርሃ ግብር ድረስ መጓዝ ችሏል። አንገት ለአንገት ተናንቀው በመጨረሻው ጨዋታ ላይ ነበረ አሸናፊው ወይም ደግሞ የሊጉ ሻምፒዮና ክለብ የተለየው ማለት ነው እና ዘንድሮም በጥሩ ሁኔታ አስቀድሞ እንደውም በሊጉ ጅማሮ ላይ የደረጃ ሰንጠረዡ አናት ላይ ሆኖ ሲመራ እንደነበረ ማስታወስ እንችላለን። ነገር ግን ትላንት ግን በወጡ ውሳኔዎች መሰረት ሊግ ሼር ካምፓኒው ባስተላለፈው ውሳኔ መሰረት እንግዲህ ከፍተኛውን ገንዘብ ቅጣት የተላለፈበት ክለብ መቻል እግር ኳስ ክለብ ሆኗል ማለት ነው። 21 ሚሊዮን ብር ቅጣት ተላልፎበታል እንደ በየተጫዋቾቹ ልክ ማለት ነው። ሰባት ተጫዋቾችን የሊግ ሼር ካምፓኒው በማይፈቅደው ሁኔታ አዘዋውሯል በሚል ነው። በአንድ ተጫዋች 3 ሚሊዮን ብር ገደማ ማለት ነው እና በጥቅሉ 7 ሚሊዮን ብር፣ በጥቅሉ 21 ሚሊዮን ብር ለሰባት ተጫዋቾች እንደዚሁ እንዲከፍል እግድ ተላልፎበታል፣ ውሳኔ ተላልፎበታል ማለት ነው። 15 ተጫዋቾችም እንደዚሁ በተመሳሳይ ሁኔታ ቅጣት እንደተላለፈባቸው ተነግሯል። በክለብ ደረጃ መቻል ቀደም ሲል ግንባር ቀደሙ ነው ብለናል፣ 21 ሚሊዮን ብር በመቀጣት። ሌላኛው ሲዳማ ቡና ሆኗል። ሲዳማ ቡናም በተመሳሳይ ስድስት ተጫዋቾችን እንግዲህ የፋይናንስ ሕጉ ወይም መመሪያውን በመጣስ ስድስት ተጫዋቾችን አስፈርመዋል፣ በሶስተኛ ወገን ገንዘብ ተቀባብሏል በሚል ነው እና 18 ሚሊዮን ብር እንደዚሁ የገንዘብ ቅጣት ሲዳማ ቡና እግር ኳስ ክለብ ላይም ተጥሎበታል። ከዛ ባለፈ ሁለቱ ክለቦች እንደዚሁ የምንመለከታቸው መቀሌ 70 እንደርታና ሐዋሳ ከተማ ናቸው። እነዚህ ደግሞ አንዳንድ ተጫዋቾችን እንደዚሁ በሶስተኛ ወገን ገንዘብ ተቀባብለው ባልተፈቀደ ሁኔታ አዘዋውረዋል በሚል ነው።
3 3 ሚሊዮን ብር እንደዚሁ ቅጣት ተላልፎባቸዋል ማለት ነው። ተጫዋቾችም ይህንን ሕግ የተላለፉ ተጫዋቾችም እንደዚሁ 200 ሺህ 200 ሺህ የኢትዮጵያ ብር እንደተቀጡ ሊግ ሼር ካምፓኒው ያደረሰን መረጃ ያመለክታል ማለት ነው። በቀጣይ በ7 ቀናት ውስጥ ደግሞ ይህንን የቅጣት ገንዘብ ገቢ ያደረጉበትን ደረሰኝ ለሊግ ሼር ካምፓኒው ሪፖርት ሳያደርጉ ወደ ጨዋታ መመለስ አይችሉም። ክለቦችም ይህንን ቅጣት የተላለፈባቸውን ገንዘብ ገቢ ሳያደርጉ ውድድር መወዳደር እንደማይችሉ እየተገለጸ ነው የሚገኘው። ይሄ አሁን የተጣለው የገደብ ጊዜ በጣም ጠባብ ነው የሚመስለው። ምክንያቱም የኢትዮጵያ ፕሪሚየር ሊግ የ20ኛ ሳምንት መርሃ ግብር ጨዋታዎች የካቲት 20 ይጀምራሉ፣ ከ2 ቀናቶች በኋላ ማለት ነው። ከነገ በስቲያ እንደማለት ነው እንግዲህ አዲስ ነገር አልተቀየረ በስተቀረና ቀጣይ ጨዋታቸውን ለማከናወን የሚቸገሩበት ሂደት እንዳለ እየተመለከትን እንገኛለን። ነገር ግን ላጠፉት ጥፋት ደግሞ ተገቢውን ቅጣትና እነዚህን መመሪያዎችን መተርጎም መጀመሩ የኢትዮጵያ ሊግ ሼር ካምፓኒ በጣም አስደሳች ነው። ከዚህ በፊት በእርግጥ ተመልክተናል። ከ license ጋር በተያያዘ በተለይ እሱን ቅጣት ያስተላለፈው የኢትዮጵያ እግር ኳስ ፌዴሬሽን ነው። ወልቂጤ ከተማ እግር ኳስ ክለብ ከሊጉ የተሰናበተበትን ሂደት እናስታውሳለን። ከፍቃድ ጋር በተያያዘ፣ ከ license ጋር በተያያዘ ማለት ነው፣ ባለማሟላቱ ወደ ታችኛው የኢትዮጵያ ከፍተኛ ሊግ መውረዱ የሚታወስ ነው እና አሁን በሀገሪቱ የገንዘብ ቅጣት እርከን በጣም ከፍተኛው የተባለውን ቅጣት ነው እንግዲህ ክለቦችና ተጫዋቾች የተከናነቡት ማለት ነው። የኢትዮጵያ ሊግ ሼር ካምፓኒ ባሳለፍነው ዓመት እንደምናስታውሰው አንድ ጥናት አስጠንቶ ነበረ። የኢትዮጵያ ፕሪሚየር ሊግ ቢያንስ ቢያንስ ክለቦች፣ በፕሪሚየር ሊጉ ላይ የሚሳተፉ ክለቦች 57 ሚሊዮን ብር ዓመታዊ በጀት ይበቃቸዋል የሚል፣ ያንን ብቻ እንዲያደርጉ፣ ከዛ ውጪ ከተፈቀደላቸው 57 ሚሊዮን ብር አለን ብለው ትርፍ ወጪ አውጥተው ቢገኙ ልክ በውጪው እንደምንከታተለው ይህ የ financial fair play ውን ሕግ የሚተላለፉ ክለቦች እስከ ዋንጫ እስከ መነጠቅ እንዲሁም ደግሞ ወደ ታችኛው የሊግ እርከን እስከ መውረድ ድረስ የሚያደርሳቸውን ቅጣት እንደሚጣልባቸው ሁሉ ወደ ኢትዮጵያ ፕሪሚየር ሊግም ይህ አሰራር አሁን እየዘመነና ተግባራዊ የሆነ መምጣቱ የበለጠ የተሻሻለ ነገር እንዳለው የሚያሳይ ነው እና ሌሎቹም የበለጠ መፈተሽ የሚገባቸው ነው። ጅምሩ ግን እጅግ በጣም አስደሳች ነው እንደ ናሁ ስፖርት ስንመለከተው ማለት ነው። ይህንን ተመልክተናል። እንግዲህ ዝርዝር ሀሳቦች ደግሞ ካሉ፣ የተጫዋቾች የክለቦች አንዳንድ ምናልባት ይግባኝ ጉዳዮች ካሉ ደግሞ የምንመለከታቸው ነው የሚሆነው ማለት ነው። ወደ ሌላኛው የሀገር ቤት ስፖርታዊ መረጃችን ስናልፍ ደግሞ የኢትዮጵያ ሴቶች ብሔራዊ ቡድን እናገኛለን። የኢትዮጵያ ሴቶች ብሔራዊ ቡድን ለ2026ቱ የአፍሪካ ዋንጫ የውድድር መድረክ ለማለፍ የቅድመ ማጣሪያ የደርሶ መልስ ጨዋታውን በማከናወን ላይ ይገኛል። ባሳለፍነው ሳምንት አርብ ወደ ካምፓላ በማቅናት የዩጋንዳ አቻውን ገጥሞ እንደነበረ እናስታውሳለን። በዛ ጨዋታ ላይ 2-0 በሆነ ውጤት ተሸንፎ መጥቷል። አሁን ወደ ሀገር ቤት ከመጣ በኋላ ደግሞ ጨዋታዎችን ልምምዶችን በማድረግ ላይ ይገኛል። በነገው ዕለት የመልሱን ጨዋታ ያደርጋል እዚህ አዲስ አበባ አበበ ቢቂላ ስቴዲየም ላይ ማለት ነው። በመልሱ ጨዋታ ይወሰናል የኢትዮጵያ ሴት ብሔራዊ ቡድን ወደ ቀጣዩ ዙር የማለፍና የመቅረት ጉዳይ ማለት ነው እና ነገ በዚህ ጨዋታ ላይ ከሁለት ግብ በላይ አስቆጥሮ በሁለት ግብ ልዩነት ማሸነፍ ይጠበቅበታል። እሱም ወደ ጭማሪ ሰዓትና ወደ መለያ ምት የሚያመራው ነው የሚሆነው። በትክክል ግን ወደ ቀጣዩ ዙር ለማለፍ ሶስት የጎል ልዩነት ተቃራኒው ብሔራዊ ቡድን መረብ ላይ ማሳረፍ ይጠበቅበታል እና ሉሲዎቹ ይህንን ማድረግ ይችላሉ ወይ ይጠበቃል። እንደ ሎዛ አበራ፣ አረጋሽ ካልሳን እንደዚሁ የመሳሰሉ ትልልቅ ተጫዋቾች ወደ ባህር ማዶ አቅንተው በመጫወት ላይ የሚገኙ ተጫዋቾች ይገኛሉና እነሱ ከመጀመሪያው ጨዋታ መጠናቀቅ በኋላ አሰልጣኝ ዮሴፍ ገብረወልድን ጨምሮ ጨዋታውን የመቀልበስ፣ በድምር ውጤት ቀልብሰን የማለፍ እድል አለን የሚል ሀሳብ ሲሰነዝሩ እንደነበረ እናስታውሳለንና ይህ ነገ በተግባር እዚህ በመዲናችን አዲስ አበባ አበበ ቢቂላ ስቴዲየም ላይ በደጋፊዎቻቸው ታጅበው በሚያደርጉት ጨዋታ ላይ ይሳካል አይሳካም የሚለው ነገር ይጠበቃል ማለት ነው። በእርግጥ በመጀመሪያው ዙር ጨዋታ ላይ የኢትዮጵያ ሴቶች ብሔራዊ ቡድን የነበራቸው እንቅስቃሴ ጥሩ ነበረ። እስከ 90 ደቂቃ ድረስ 0-0 በሆነ ውጤት የበለጠ ወደ ቀጣዩ ዙር የሚያልፉበትን እድል ማመቻቸት ችለው ነበር እና በባከኑት ደቂቃዎች በተቆጠሩባቸው ሁለት ጎሎች ነው 2-0 በሆነ ውጤት ተሸንፈው የመጡት ማለት ነውና በቀጣይ የሚሆነውን ነገር እንመለከታለን። ከወዲሁ ግን ለኢትዮጵያ ሴት ብሔራዊ ቡድን በጨዋታው ላይ ድል እንዲቀናቸው ናሁ ስፖርት እንደ ሁልጊዜው ይመኛል ማለት ነው። ክቡራትና ክቡራን ተመልካቾቻችን፣ የሀገር ቤት ስፖርታዊ መረጃዎቻችን እዚህ ላይ ገታ እናደርጋለን። በቀጣይ ወደ ባህር ማዶ ስፖርታዊ መረጃዎቻችን ነው የምናመራው ማለት ነው። የእንግሊዝ ፕሪሚየር ሊግን ደግሞ መነሻችን እናደርጋለን። ከመሸጋገሪያው በኋላ ተመልሰን እንገናኛለን።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ።
ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ተመልሰናል። ከናሁ ቴሌቪዥን ናሁ ስፖርትን በመከታተል ላይ ትገኛላችሁ። የዕለተ ማክሰኞን ዕለታዊ ስፖርታዊ መረጃችንን ወደ እናንተ እያደረስን እንገኛለን። የባህር ማዶ ስፖርታዊ መረጃዎቻችን ነው አሁን ወደ እናንተ የምናደርሰው። የተወዳጁ የእንግሊዝ ፕሪሚየር ሊግ 27ኛ ሳምንት መርሃ ግብር ላይ ደርሷል። ቀሪ 11 መርሃ ግብር ጨዋታዎች ብቻ ናቸው የሚቀሩት። እንግዲህ የእንግሊዝ ፕሪሚየር ሊግ የ2024/25 የውድድር ዘመን ለሊጉ የዋንጫ ባለክብር ለተረኛው የሊጉ የዋንጫ ክብርን እንግዲህ ለመስጠት ማለት ነው እየተጓዘ ይገኛል። የሊጉ መሪ ክለብ ደግሞ ሊቨርፑል እንደሆነ ይታወቃል። አርሰናል፣ ኖቲንግሃም ፎረስትን የመሳሰሉ ክለቦች ደግሞ ተከታዩን ደረጃ ይዘው እየተመለከትን እንገኛለን። ዛሬ በሰሞን ቀን እንደዚሁ የ27ኛ ሳምንት መርሃ ግብር ጨዋታዎች ቀጥለው ይከናወናሉ። ነገም እንደዚሁ የሚደረጉ ጨዋታዎች አሉ። ዛሬ ምሽት ብራይተን በሜዳው አሜክስ ስቴዲየም በርንማውዝን የሚያስተናግድበት ጨዋታ ምሽት 4 ሰዓት ከ30 ላይ ይደረጋል። ክሪስታል ፓላስ ከአስተን ቪላ፣ ወልቨርሃምፕተን ወንደረስ ከፉልሃም፣ ቼልሲ ከሳውዛምፕተን የሚያደርጉት ጨዋታ ዛሬ ምሽት የሚደረጉ አራት ጨዋታዎች ናቸው። ሶስቱ ጨዋታዎች በኩል ተመሳሳይ ጊዜ ምሽት 4 ሰዓት ከ30 ላይ ይደረጋሉ። የቼልሲና የሳውዛምፕተን ጨዋታ በ30 ደቂቃዎች ዘግይቶ ምሽት 5 ሰዓት ላይ ጅማሮን የሚያደርግ ነው የሚሆነው ማለት ነው። እንግዲህ ብራይተን ከአሸናፊነት ነው የተመለሰው። የመጀመሪያውን ጨዋታ 4-0 በሆነ ውጤት እንደዚሁ ድል ማድረጉ እናስታውሳለን በአሳለፍነው ሳምንት። አሁን በርንማውዝም ከሽንፈት የሚመጣበትን አጋጣሚ እየተመለከትን እንገኛለን። በጣም ጠንካራ ጨዋታና አዝናኝ ሊሆን እንደሚችል ይገመታል ይህ ጨዋታ። ክሪስታል ፓላስም እንግዲህ ባሳለፍነው ሳምንት በ26ኛ ሳምንት መርሃ ግብር ላይ ከሜዳ ውጪ ተጉዞ በክራቨን ኮቴጅ ፉልሃምን በገጠመበት ጨዋታ እንደዚሁ ድል አድርጎ መመለሱ ይታወቃል። የደቡብ ለንደኑ ክለብ ክሪስታል ፓላስ አሁን ያለበት ወቅታዊ አቋም በጣም አስደሳች ነው ማለት ይቻላል። አሰልጣኝ እንደዚሁ ግላስነር በጣም ጥሩ እንቅስቃሴ በማድረግ ለቡድናቸው ውጤት እያስገኙ ይገኛሉ። አስተን ቪላን ነው በሜዳው ሴልኸርስት ፓርክ ስቴዲየም የሚገጥመው ማለት ነው። አስቶን ቪላ በሳምንቱ መጨረሻ ቀናት ቼልሲን ማሸነፉን እናስታውሳለን። በዚህኛው ጨዋታ ላይ back to back ጨዋታዎችን ማሸነፍ እድሉ ምን ያህል ነው የሚለው ነገር ምሽት ላይ የሚጠበቅ ነው የሚሆነው ማለት ነው። ወልቭስ እንደዚሁ ከፉልሃም ጋር የሚያደርጉትም ጨዋታ ይጠበቃል። ወልቨርሃምፕተን ወንደረስ አሁን ሳምንት ማሸነፉን ተከትሎ ከወራጅ ቀጠናው ስፍራ የበለጠ እየራቀና የመውረድ ስጋቱን እየገፈፈ ነው የሚገኘው። ዛሬ በሞሎኔክስ ስቴዲየም እንደዚሁ የደቡብ ለንደኑን ክለብ ፉልሃምን የምዕራብ ለንደኑን ክለብ ፉልሃምን የሚያስተናግድበት ጨዋታ ይጠበቃል ማለት ነው። ሌላኛው በምሽቱ ከሚደረጉ ጨዋታዎች መካከል ተጠባቂ የሆነው የቼልሲ ነው። ቼልሲ አሁን ላይ እየተንሸራተተ ነው የሚገኘው። 43 ነጥቦች አሉት። ስድስተኛ ደረጃ ላይ ተቀምጦ እየተመለከትነው እንገኛለን። በቀጣይ ዓመት በአውሮፓ ቻምፒየንስ ሊግ የውድድር መድረክ የሚያሳትፈውን ስፍራ ይዞ ለማጠናቀቅም በአሰልጣኝ ኤንዞ ማሬስካ ስር ጥሩ እንቅስቃሴ በማድረግ ላይ ይገኝ ነበር። አስቀድሞ እንግዲህ ለሊጉ የዋንጫ ፉክክር ውስጥ ከነበሩ ክለቦች መካከል አንደኛው እንደነበረ ማስታወስ ይቻላል። በሂደት ግን እየተንሸራተተ አሁን ሰባተኛ ደረጃ ላይ መቀመጥ የቻለበትን አጋጣሚ እየተመለከትን እንገኛለን። ዛሬ በአንጻራዊነት የተሻለ እንቅስቃሴና ጨዋታውንም ቀለል ባለ ሁኔታ አሸንፎ ሊወጣ ይችላል እየተባለ እየተገመተ ይገኛል። ቼልሲ ካለፉት አምስት ጨዋታዎች ሁለቱም በተከታታይ ሽንፈት አስተናግዷል። እንግዲህ በአስተን ቪላ የተሸነፈበትን የጨዋታ ውጤት ማስታወስ እንችላለን። ከዛ ቀደምም በነበረው ጨዋታ ላይ እንደዚሁ ሽንፈት አስተናግዷል እና ወደ ድል ለመመለስ በዚህ ጨዋታ ላይ ወደ ሜዳ ይገባል ተብሎ ነው የሚጠበቀው ማለት ነው። ነጥቡንም ወደ 46 ከፍ አድርጎ በአውሮፓ ቻምፒየንስ ሊግ የውድድር መድረክ ላይ ተሳታፊ የሚያደርገውን ውጤት ይዞ ለመምጣት ጥረት ያደርጋል ተብሎ ይገመታል። አንደኛ በሜዳውና በደጋፊዎቹ ፊት ነው ጨዋታውን የሚያደርገው። በሌላ በኩል ደግሞ ተጋጣሚው ወራጅ ቀጠና ስፍራ ላይ ነው የሚገኘው። በዘንድሮ ዓመት የ2024/25 የእንግሊዝ ፕሪሚየር ሊግ ላይ በጣም አነስተኛ ነጥብ ከሰበሰቡ ክለቦች መካከል አንደኛው የሆነው ሳውዛምፕተን ነው። 9 ነጥብ ብቻ ነው እስካሁን ድረስ የሰበሰበው። ሁለት digit እንኳን መግባት አቅቶታል እስካሁን ባለው እንቅስቃሴ። ምናልባት በውድድር ዓመቱ በመጨረሻ በእንግሊዝ ፕሪሚየር ሊግ ታሪክ ትንሹን ነጥብ ይዞ ወደ ታችኛው ሻምፒዮንሺፕ በመውረድ የመጀመሪያው ክለብ ሊሆን ይችላል እየተባለ እየተገመተ ይገኛል። ከዚህ ቀደም እንግዲህ ደርቢ ካውንቲ ነበረ 2007-8 የውድድር ዘመን በእንግሊዝ ፕሪሚየር ሊግ ማለት ነው ከ1990 በኋላ አነስተኛውን ነጥብ ይዞ ወደ ታችኛው ሊግ የወረደው። በወቅቱ በ2007-8 የውድድር ዘመን 11 ነጥቦችን ብቻ ነበረ ደርቢ ካውንቲ የሰበሰበውና ከዚህ አንጻር ምናልባት በዛሬውም እንቅስቃሴ ላይ ወይ በቀሩትም 11 መርሃ ግብሮች ላይ ሳውዛምፕተን ከዚህም ያነሰ ነጥብ ሊሰበስብ ይችላል እየተባለ እየተገመተ ይገኛል ማለት ነው። ዛሬ እንግዲህ ከቼልሲ ጋር ጨዋታውን ያደርጋል። በማን አሸናፊነት ይጠናቀቃል ይጠበቃል። ሌሎች ተጠባቂ ጨዋታዎች ነገ ምሽት ነው የሚደረጉት። ብሬንትፎርድ ሲቲ ከኤቨርተን ነገ ምሽት 4 ሰዓት ከ30 ላይ፣ ቶተንሃም ሆትስፐርስ ከማንቸስተር ሲቲ እንደዚሁ 4 ሰዓት ከ30 ላይ ጨዋታቸውን ያደርጋሉ። በተመሳሳይ ማንቸስተር ሲቲ ከኢፕስዊች፣ ይቅርታ፣ ማንቸስተር ዩናይትድ ከኢፕስዊች ታውን፣ ኖቲንግሃም ፎረስት ከአርሰናል፣ እነዚህ ጨዋታዎች ምሽት 4 ሰዓት ከ30 ላይ በኩል ተመሳሳይ ጊዜ ይደረጋሉ። ምሽት 5 ሰዓት ላይ ደግሞ በነገው ዕለት ማለት ነው ሁለት ተጠባቂ ጨዋታዎች ናቸው የሚደረጉት። በአንፊልድ ሮድ የሊጉ መሪ ክለብ ሊቨርፑል ኒውካስል ዩናይትድን የሚያስተናግድበት ጨዋታ ትልቅ ትኩረትን አግኝቷል። እንደዚሁ ዌስትሃም ዩናይትድ ደግሞ ከሌስተር ሲቲ ጋርም ጨዋታቸውን ያከናውናሉ ማለት ነው እና በጣም ተጠባቂ ናቸው ነገ የሚደረጉ ጨዋታዎች። የሊጉን የደረጃ ሰንጠረዥ ሊቨርፑል ነው 64 ነጥቦችን ሰብስቦ በቀዳሚነት እየመራ የሚገኘው። አርሰናል በ53 ነጥብ ሁለተኛ ደረጃ ላይ ተቀምጧል። እንደዚሁ ኖቲንግሃም ፎረስት፣ ኒውካስል ዩናይትድ፣ ማንቸስተር ሲቲ ተከታዩን ደረጃ ይዘው እየተመለከትናቸው እንገኛለን። እንደዚሁም የሊጉን የከፍተኛ ጎል አስቆጣሪነት track ደግሞ ሙሐመድ ሳላ ግብፃዊ international ከሊቨርፑል እየመራ ነው የሚገኘው። ኤርሊንግ ብራውት ሃላንድ፣ አሌክሳንደር አይዛክን የመሳሰሉ ተጫዋቾች ደግሞ እየተከተሉት ይገኛሉ የከፍተኛ ጎል አስቆጣሪነቱን ማለት ነው። በዚሁ ሌሎች ጨዋታዎችን እንመልከት። ወደ ሌሎች አውሮፓ ላይ ምሽት ላይ የሚደረጉ ጨዋታዎችን ስንመለከት የስፔን ኮፓ ዴላሬ የግማሽ ፍጻሜ ጨዋታዎች እንደዚሁ ይከናወናሉ ማለት ነው። ዛሬ ምሽት አንድ ጨዋታ ይደረጋል። ባርሰሎና በሜዳው እንደዚሁ አትሌቲኮ ማድሪድን የሚገጥምበት ጨዋታ በጣም ተጠባቂ ነው። ያለፉትን ጨዋታዎች በእርግጥ በላሊጋው በዚህ በያዝነው የውድድር ዓመት 2-1 በሆነ ውጤት አትሌቲኮ ማድሪድ ድል ማድረጉን እናስታውሳለን። ነጥብ ቀምቶት እንደነበረ ይታወሳል እና አሁን ላይ ግን የበለጠ ባርሰሎና ባለፉት ጨዋታዎች ደግሞ እያሸነፈ ይገኛል። በአውሮፓ ቻምፒየንስ ሊግ የውድድር መድረክ ጉዞ ላይ በጣም ጠንካራ እንቅስቃሴ ሲያደርግና ሁለተኛ ሆኖ ማጠናቀቁ እናስታውሳለን። እንደነ አርሰናልና እንደነ ኢንተር በተመሳሳይ 19 ነጥቦችን ሰብስቦ ማለት ነው። በቀጣይ በላሊጋው ላይም እንደዚሁ ልክ በተመሳሳይ ከሪያል ማድሪድ እኩል 54 ነጥቦችን ሰብስቦ ደግሞ እንደዚሁ ሁለተኛ ደረጃ ላይ፣ አንደኛ ደረጃ ላይ የሚገኝበትን አጋጣሚ በግብ ክፍያ በመሻል ማለት ነው እና እንደዚህ አይነት ውጤቶችን ተመልክተናል እና ያለፉትን ጨዋታዎች ጥሩ መሻሻል እየተመለከትን እንገኛለን በብሉ ግራናዎቹ ስር። አሰልጣኙም እንደዚሁ የወርሃ የካቲት ምርጡ አሰልጣኝ ሆኖ ተመርጧል። አሰልጣኝ ሃንሲ ፍሊክ በትላንትናው ዕለት ይፋ ተደርጓል። የላሊጋው የወሩ ምርጥ አሰልጣኝ ማለት ነውና በጥሩ እንቅስቃሴ ላይ ይገኛል። ዛሬ አትሌቲኮ ማድሪድ ጋር የሚያደርጉት ጨዋታ ይጠበቃል። ካለፉት አምስት ጨዋታዎች ግን አትሌቲኮ ማድሪድ ሳይሆን እንደዚሁ ባርሴሎና ነው አራቱን ጨዋታዎች በድል መወጣት የቻለው። የዛሬውን ጨዋታ ማን በአሸናፊነት ይወጣል የሚለው ነገር ተጠባቂ ነው። ነገ እንደዚሁ የዚሁ የሌላኛው የግማሽ ፍጻሜ ጨዋታ ሲደረግ ሪያል ሶሴዳድ ከሪያል ማድሪድ ጋር ጨዋታቸውን ያከናውናሉ ማለት ነው። በሪያል ሶሴዳድ ሜዳ የሚደረግ ጨዋታ ነው። እንግዲህ ወደ ፍጻሜ ለማለፍ የሚደረገው እንቅስቃሴ ይህንን ይመስላል። የኮፓ ኢጣሊያ የ quarter final ጨዋታዎችም ዛሬ ምሽት እንደዚሁ ጅማሯቸውን ያደርጋሉ። ዛሬ ኢንተር ሚላን በሜዳው ሳንሲሮ ላዚዮን የሚያስተናግድበት ጨዋታ ትልቅ ትኩረትን አግኝቷል። እንግዲህ ኢንተር ሚላን የሊጉን የደረጃ ሰንጠረዥ እየመራ ይገኛል። ያለፈው ዓመት የስኩዴቶ ባለክብር እንደነበረም እንደዚሁ ይታወሳል ማለት ነው። ላዚዮም በጣም ጥሩ እንቅስቃሴ እያደረገ ይገኛል። በዚህ ዓመት top six ላይ ከሚገኙ የሴሪያው ክለቦች መካከል አንደኛው ሆኗል ማለት ነው እና ብርቱ ፉክክር ሊኖረው እንደሚችል ይጠበቃል። ነገር ግን አስቀድሞ እየወጡ ባሉ መረጃዎች መሰረት የጨዋታውን ቅድመ ግምት አሸናፊነት ያገኘው የአሰልጣኝ ሲሞኔ ኢንዛጊው ቡድን ኢንተር ሚላን ነው ማለት ነው። ነገ ዩቬንቱስ ከኢምፖሊ ጨዋታቸውን ያደርጋሉ። አስቀድሞ ደግሞ በ quarter final ኡ ወደ ግማሽ ፍጻሜ ማለፍ የቻሉ ቡድኖች አሉ፣ ኤሲ ሚላን እና ቦሎኛ። ይህንን ነገር እየተመለከትን እንገኛለን። አጫጭር መረጃዎችን ወደ እናንተ እናደርስና የዛሬ ዕለተ ማክሰኞ መረጃዎቻችንን በዚሁ እናጠናቅቃለን ማለት ነው። ትላንትና ፌነርባቼ ከጋላታ ሰራይ ጋር በቱርክ ትልቁ ደርቢ ተከናውኖ ነበረ። ከ20 ሺህ በላይ የፖሊስ አባላቶች እንደዚሁ ተሰማርተውበት ከፍተኛ ጥንቃቄ ሲደረግበት የነበረው የቱርክ ታላቁ ደርቢ ነው ትላንት ምሽት የተከናወነው። እንግዲህ አሰልጣኝ ጆዜ ሞሪኒዮ ደግሞ እንደሚታወቀው የፌነርባቼ አሰልጣኝ መሆናቸው ይታወሳል። እኚህ አነጋጋሪ አሰልጣኝም አንድ አስተያየት ሰጥቷል እና የጋላታ ሰራይ እግር ኳስ ክለብ ደግሞ እንደዚሁ ክስ መስርቶባቸዋል። ተቀያሪ ወንበር ላይ የሚገኙ ተጫዋቾች አንድ ተጫዋች ሲቀየር እንደ ዝንጀሮ ይዘሉ ነበረ የሚል አስተያየት ሰጥቷል እና ይሄ በመላው ዓለም አነጋጋሪ ሆኗል። ከዘረኝነት ጥቃት ጋርም በተያያዘ ብዙዎች እያወገዙት ይገኛሉ እና ከዚህ ቀደምም አሰልጣኝ ጆዜ ሞሪኒዮ በተለያዩ ሊጎች ላይ እናውቃቸዋለን። ከውጤታማነታቸው በስተጀርባ ደግሞ የሚሰጧቸው አነጋጋሪ አስተያየቶች የአሰልጣኙ brand ሆነው ብዙ ጊዜ እንግዲህ የእግር ኳስ ቤተሰቦችን መላው ዓለምን ሲያነጋግሩ እናውቃለን እና ለእግር ኳስ ቅርበት የሌላቸውም ሰዎች የአሰልጣኝ ጆዜ ሞሪኒዮን ንግግር ብዙ ጊዜ ሲጠቀሟቸው እንመለከታለን እና አሁንም ተጽዕኖ ፈጣሪነታቸው በመጥፎ ጎንም ቢሆን እንደዚሁ መቀጠሉን እየተመለከትን እንገኛለን። በቀጣይ ጆዜ እንግዲህ ቅጣት ይጣልባቸዋል አይጣልባቸውም የሚለው ነገር ይጠበቃል። ጋላታ ሰራይ ግን በተጫዋቾች ላይ በተለይ ደግሞ ጥቁር ተጫዋቾችን ያነጣጠረ የዘረኝነት ጥቃት አዘል አስተያየት ነው የሰጡት ወይም ንግግር ነው ያደረጉት የሚል ሀሳቡን እየገለጸ ነው የሚገኘው ማለት ነው። ትላንት ግን የነበረው ተጠባቂው ደርቢ ደግሞ ብዙ ውጥረቶችን አስመልክቶ 0-0 በሆናቸው ውጤት ነው የተጠናቀቀው ጨዋታው ማለት ነው። ጋላታ ሰራይ ከፌነርባቼ ያደረጉት ጨዋታ ማለት ነው በቱርክ ደርቢ። ሌሎች አጫጭር ስፖርታዊ መረጃዎችን ስንመለከት ደግሞ እንደዚሁ ዩናይትድ ብዙ ነገሮችን እያሻሻለ ይገኛል። በተለይ ከሜዳ ውጪ በአስተዳደራዊ ጉዳዮች ላይ ማለት ነው እና በተለይ የክለቡ ባለሀብት ትልቁን ድርሻ ይዘው ክለቡን እያሳለጡ የሚገኙት ሰር ጂም ራትክሊፍ ናቸው። እኚህ ባለሀብት ደግሞ ከመጡ በኋላ በተለይ ከወጪ ጋር በተያያዘ ዩናይትድ እግር ኳስ ክለብ የ financial ከፍተኛ ቀውስ እየገጠመው ይገኛል። ስለዚህ cost minimize መደረግ አለበት፣ በክለብ ውስጥ የሚወጡ ወጪዎች በጣም ማነስ አለባቸው የሚል አንድምታ ያለውን ፕሮጀክት ነው እያራመዱ የሚገኙትና ከቀናቶች በፊት ብዙ እርምጃዎችን ወስደዋል። ብዙ እርምጃዎች ተወስደዋል ከወጪ ጋር በተያያዘ ማለት ነው። አሁን ደግሞ እስከ 200 የሚደርሱ ሰራተኞችን በእግር ኳስ ክለቡ ስር ያሉትን ሰራተኞች እንደዚሁ ለመቀነስ ነገሮችን ስለመጀመራቸው እየተነገረ ነው የሚገኘው ማለት ነው። የምግብ እንደዚሁ በነፃ የሚመገቡበትንም ሂደት እንደዚሁ ማስቀረታቸው ይታወሳል። ከዚህ ቀደም ደግሞ በክለብ ውስጥ ትልልቅ ስራዎችን የሰሩ እንደነ ሰር አሌክስ ፈርጉሰንን የመሳሰሉ የክለቡን አምባሳደርና legend ኦችን የሚያገኙትን አመታዊ የጡረታ ገንዘብ ሁሉ ማስቀረታቸው ይታወሳል። እንግዲህ አይምሬ ናቸው። አሁን ደግሞ እስከ 200 የሚደርሱ የክለቡን ሰራተኞች እንደዚሁ ለማሰናበት ከጫፍ ስለመድረሳቸው እየተገለጸ ነው የሚገኘው ማለት ነው። ዩናይትድ ግን ሜዳ ላይ የሚደረገው ነገሮች ያን ያህል አሁንም ውጤታማ ናቸው ማለት አይቻልም። ከሜዳ ውጪ ያሉት ጉዳዮች ናቸው ሜዳ ላይ ውጤት ሊያሳጡት የቻሉ የሚል ሀሳብ አላቸው። ይሄ ግን የእግር ኳሱ ተንታኞች ደግሞ አንዳንዶች አይደለም የሚል ሀሳብ እየገለጹ ነው የሚገኙት። በቀጣይ እንግዲህ ይህ አሁን የሚወሰደው አስተዳደራዊ ጉዳዮች በተለይ ከፋይናንስ ጋር ተያይዞ ማን ዩናይትድ እያደረገ ያለው ሪፎርም ወደ ቡድን ወደ ሜዳ ወርዶ ደግሞ የቡድኑ ደጋፊዎች፣ የክለቡ ደጋፊዎች የሚፈልጉትን ውጤት ያስገኝላቸዋል ወይ ነው ዋናው ጥያቄ ይሄ ነው። ስለዚህ እንግዲህ በቀጣይ እንመለከታለን የሚሆነውን ነገር ማለት ነው። ሜሱት ኦዚል በቀድሞ በአርሰናል ማሊያ፣ በሪያል ማድሪድ ማሊያ እናውቀዋለን። አሁን የቱርኩን በሌላ ዘርፍ እንደዚሁ ስለመሰማራቱ እየተገለጸ ነው የሚገኘው። ወደ ፖለቲካው ጎራ ብሏል ነው እየተባለ የሚገኘው እንግዲህ እየወጡ ያሉ መረጃዎች ማለት ነው። አንድ ፓርቲ ተቀላቅሏል። ትላንትና እንግዲህ በአንካራ ይፋ ተደርጓል ማለት ነው። ይህ ተጫዋች እንግዲህ በጣም ደመግቡ ከሚባሉ ተጫዋቾች መካከል አንደኛው ነው። የእግር ኳስ ቴክኒኩ ደግሞ እጅግ በጣም የላቀ ነው። በአርሰናል ደጋፊዎች አሁን ድረስ ምንም እንኳን የዋንጫ ክብር ባያስገኝላቸውም፣ በግሉም ትልልቅ የዋንጫ ሽልማቶችን ባያስገኝም ለራሱም ቢሆን ማለት ነው። ነገር ግን በሀገር ደረጃ ደግሞ ከጀርመን ብሔራዊ ቡድን ጋር የ2014ቱን የዓለም እግር ኳስ ዋንጫ የውድድር መድረክ አሸናፊ እንደነበረ ይታወሳል። በሪያል ማድሪድም እንደዚሁ ስኬቶችን መጎናጸፉ ይታወሳል እና የቴክኒክ ብቃቱ እጅግ በጣም የሚገርም ነው። እግር ኳስን የሚረዳበትና በተለይ ለገለልተኛ እግር ኳስን ብቻ ለሚመለከቱ፣ ክለብ ለማይደግፉ፣ ዋንጫ ብዙም ለማይናፍቁ ገለልተኛ ደጋፊዎች ደግሞ አስደሳች እንቅስቃሴ ነው የሚያደርገውና ሜሱት ኦዚል በሀገር ቤትም ብዙ ወዳጆች አሉት። እንግዲህ በቀጣይ በፖለቲካው ደግሞ ውጤታማ ይሆናል ወይ የሚለው ነገር ይጠበቃል። አንዳንድ ተጫዋቾች እግር ኳስ ጋር ከተለያዩ በኋላ ወደ ተለያዩ የሙያ ዘርፎች ሲያምሩ እንመለከታለን። ወደ ፖለቲካውን ብንመጣ እንደዚሁ ጆርጅ ዊያን ማንሳት እንችላለን። የላይቤሪያን ፕሬዚዳንት ሆኖ እስከ ማስተዳደር ድረስ የደረሰ ነው። ይህ እንግዲህ በአፍሪካ የመጀመሪያው የባሎንዶር ተሸላሚ እንደሆነ እናስታውሳለን። በኤሲ ሚላን ቤት በነበረው ቆይታ ማለት ነው እና በቼልሲ፣ በአርሰናል ጨዋታዎችን አድርጓል። ከዚህ ቀደም ትልልቅ ቡድኖችን እንደዚሁ ተቀላቅሎ ሲያደርግ የነበረበትን አጋጣሚ እንመለከታለን። ላይቤሪያን በፕሬዝደንትነት መርቷል። ውጤታማ ነው ውጤታማ አይደለም እንደ ኳሱ ሁሉ የሚለው ነገር ግን በጣም አጠያያቂ ነው። ሜሱት ኦዚልን በቀጣይ ደግሞ ለፓርቲው የሚያደርገውን በፖለቲካው የሚኖረውን ተጽዕኖ ደግሞ የምንመለከት ይሆናል። ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ማክሰኞ ያደረስናችሁ ስፖርታዊ መረጃዎች ይህንን ይመስሉ ነበረ። መረጃዎቹን አሰናድቶ በማቅረብ ገዛኸኝ ዱላ ቆይታ አድርጌ ያለው፣ የካሜራው ባለሙያችን ደግሞ እንደዚሁ ሜሮን እሳቱ ነበረች። ቀሪ ናሁ ቴሌቪዥን መሰናዶች የሚቀጥሉ ይሆናል። በያላችሁበት መልካም ቀን ይሁንላችሁ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።